أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አሁን ይሰማል። አዎ።
ሻሃዳ አልያዝሽም አይደለ? ወአለይኩም ሰላም።
አዎ።
እሺ፣ የምለውን እየተከተልሽ በይ።
Okay.
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
أشهد
أن محمدا
أشهد أن محمدا
رسول الله.
رسول الله.
ማሻአላህ። ከዚህ በኋላ ጥያቄ ሲኖርሽ ማንኛችሁም እኔ ዝግጁ ነኝ፣ መጣችሁ ጠይቁ። ማንኛውም ሰው እዚህ ቲክቶክ ላይ መጥተው ሹብሃ ሲፈጥሩባችሁ፣ በኢስላም ላይ የሌለ ማንን ስህተት ነገር ሲነዙ ከሰማችሁ፣ ግልጽ ነው አይደለም? መጣችሁ ጠይቁ።
ኢንሻአላህ።
ግልጽ ነው።
Okay.
ቁርአን የማን ንግግር ነው? የአላህ ስብሐነሁ ወተዓላ ንግግር ነው። የማንም ንግግር አይደለም። ከዚህ ማስረጃ ሰጥቼሻለሁ። አላህ ስብሐነሁ ወተዓላ ቁርአን ላይ ሱረቱ ሹዓራ ላይ እነ ጥቅሱን የነገርኩሽ ምን ይላል? እዚያ ላይ ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው አለ። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ወይንም መልአኩ ጅብሪል አወረደው ይላል። ከማን ዘንድ? ከዓለማቱ ጌታ ብሎ መጀመሪያ ገለጸ። በማን ላይ ወረደ? አላ ቀልቢከ፣ በአንተ ልብ ላይ እያለ አላህ ስብሐነ ወተዓላ ገለጸ። ስራ አይደል? አላህ ስብሐነ ወተዓላ እርሱ እንዳወረደው በርካታ ቦታ ላይ ገልጿል። ሐሚም ይልና ቁርአን ብዙ ቦታ ላይ ምን ይላል? ተንዚሉ ሚነላህ አልዓዚዝ አልሐኪም ይላል። ከአሸናፊውና ከጥበበኛው ከአምላካችሁ ከአላህ ዘንድ የተወረደ መጽሐፍ ነው ይላል። ሁሉም ቦታ ላይ ይሄን ነው የምታገኙት። ሰዎች ሙሐመድ ቀጥፎት ነው ብለው ተሳድበው ነበር፣ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሳይቀር ማለት ነው። ነገር ግን አላህ ስብሐነሁ ወተዓላ ለዚህ ቅጥፈታቸው መልስ ሰጥቷቸዋል። ሱረት እንትና ላይ ግቡና መጀመሪያ ላይ ታገኙታላችሁ። ሱረቱ ሰጅዳ ላይ አሊፍ ላም ሚም ይላል። ተንዚሉ ኪታብ ላ ረይበ ፊህ ሚን ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ለመሆኑ ምንም ጥርጥር የለውም ማለት። አም የቁሉነ እፍተራህ፣ ለመሆኑ ሙሐመድ ቀጥፎት ነውን ይላሉን አለ። ግልጽ ነው አይደለ? አላህ ለዚህ ጥያቄያቸው መልስ ሰጥቷቸዋል። የዛን የሆኑ ሙሐመድ ሳይሆን ፈጽሞ እኔ ነኝ ያወረድኩት እያለ በርካታ ቦታ ላይ ተናግሯል። እንዲሁም ሁላቸውም ነቢያቶች ሙስሊሞች መሆናቸውን በርካታ ጊዜ ተናግሬያለሁ። ይህንንም ከራሴ ሳይሆን ከቁርአን እያጣቀስኩኝ አላህ ስብሐነሁ ወተዓላ እነ ኑሕ ዓለይሂ ሰላም፣ እነ አብርሃም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዩሱፍ፣ እነ ሙሳ፣ ሐታ የዒሳ ሐዋርያቶች፣ የኢየሱስ ሐዋርያቶች ሁለት ቦታ ላይ እኛ ሙስሊሞች ነን ብለው ስለ ራሳቸው የመሰከሩበት ቦታ ታገኛላችሁ። ግልጽ ነው አይደለ? ይህ ነው። ስለዚህ ጥያቄ ካላችሁ ሁላችሁም መጠየቅ ትችላላችሁ። ላይ ኢስላም አልሐምዱሊላህ ለሁሉም ጥያቄዎች መልስ አለው። ይሄን እንዳትጠይቁ፣ ይሄንን ከአባቶች በቀር ማንም አያውቀውም የሚባልበት ሃይማኖት አይደለም። ግልጽ ነው አይደለ? ና በውስጥ ጠይቀኝ፣ ና በውስጥ እንትን ላ እንዳውም በአደባባይ ሲጠየቅ ነው ደስ የሚለው። የኢስላም ሁሉም ሰው እውነታን ያውቅ ዘንድ ተብሎ ያስባሉ ሙስሊሞች።
Okay.
ግልጽ ነው አይደለ? እኛ ከዓለማቱ ጌታ በተላከልን መለኮታዊ ማስረጃዎች የታጨቀ እምነት ነው ያለን፣ ለዘላለም የተጠበቀ የሆነ በአምላክ በአላህ ስብሐነ ወተዓላ። ግልጽ ነው አይደለ? ስለ ቁርአን ሲገልጽ አምላክ አላህ ስብሐነ ወተዓላ ምን ይላል? ኢና ነሕኑ ነዘልና ዚክረ፣ ይህን ቁርአን እኔ ነኝ ያወረድኩት፣ እኔ ራሴም ነኝ የምጠብቀው ብሏል። ግልጽ ነው አይደለ? ሰው ልጆች አይደለም የሚጠብቁት፣ የሚገርማችሁ እኔ ራሴ ነኝ የምጠብቀው ብሏል። እስከ ዓለም ፍጻሜ ድረስ ይጠብቀዋል። መቼ እንደሚነሳ ልንገራችሁ። ቁርአን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? የዓለም ፍጻሜ ሲደርስ፣ ልክ ዓለም ስትፈጸም ስትል፣ يسرى بالقرآن ليلا فيرفع عن صدور الناس وعن المصاحف አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዕለታት አንድ ሌሊትም ቁርአንን አምላክ አላህ ስብሓነሁ ወተዓላ ከሰዎች ልብ ላይ ያነሰዋል፣ ከወረቀቶችም ላይ እንዳለ ጽሁፉም ይነሳል አሉ።
ግልጽ ነው አይደለ? ይህ ነው። ስለዚህ የዓለም ፍጻሜ ሲደርስ የዛኔ እንጂ እስከዚያ ድረስ ማንም ሰው ሊጨምርበት፣ ሊቀንስበት፣ ሊበርዘው እንደማይችል አላህ ስብሐነ ወተዓላ ዋስትናውን ወስዷል። ራሱ እኔ ራሴ እጠብቀዋለሁ። ይህ ነው። እሺ፣ እህታችን የ post ሽውን post አጥፊው። እሺ አጥፊው፣ ሻወር ውሰጂ፣ ሶላትሽን አጥብቀሽ ስገጂ፣ ከሙስሊም እህቶችሽ ጋር group እየገባሽ ተማሪ።
N R
እሺ ይህ ነው።
N space
ናም።
R O
ናም።
No, O double O O O 0.
አይ።
R
O like O.
አይ شو شنو يعني؟
O
M.
M
O lama jedhi, O lama itti.
O.
يلا يا
Afaan Oromoo lama garuu Oromoo.
አይ የገባችሁ አይሰማም። ላስወጣቸው ነው እስከ 86 ጊዜ ሳልቆጥር። ድምጻችሁ ከፍ አድርጉት። ምንድን ያልክ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
በሉ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ ጥያቄ ነበረኝ ማለት ነው። ከሌላ ከኡስታዛችን አቡ ሀይደር ቪዲዮ እየሰማሁት ማለት ነው። ጥያቄ ማለት ነው። አንድ ሰው ከእስልምና ከወጣ ማለት ነው ሁለት ሶስት ሁክሞች አሉ ሲሉ ሰምቻለሁኝ። አንዱ ኢኮኖሚ ችግር ካለው፣ ሁለተኛ የዲኑ ላይ ሹባሃ ካለው እንደዚህ ሲሉ ያኔ፣ ሶስተኛ ደግሞ ሁክሙ ያኔ ከእስልምና ከወጣ ግድያ ነው ሲሉ ሰምቻለሁ ማለት ነው። ይሄ ከቁርአን ነው ወይስ ከሀዲስ ነው? እኔ ቁርአን ውስጥ ሱረቱል ካህፍ ላይ ያየሁት ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር የሚለውን ነው ማለት ነው። ይሄ ግልጽ አይደለም። ምክንያቱም ከሌሎች እምነቱ ጋር ክርካሪ ስናደርገው አንድ ሰው ከእስልምና ከወጣ ይገደላል በእናንተ ሃይማኖት አሉኝ። አይ እንደዛ አይነት እኛ ሃይማኖት ውስጥ የለም ተከራከርኩኝ ማለት ነው። እና ከዛ የኡስታዝ ሀይደርን ቪዲዮ ሰማሁት እንደዚህ ሲሉ ማለት ነው። ይሄ ኬት ነው? ከቁርአን ውስጥ አለ ወይስ ከሀዲስ ነው ወይስ ኬት ነው ይሄ ሁክሙ? አንድ ሰው ከእስልምና ከወጣም ግድያ እንዲፈጸም።
ጨረሽ?
አዎ።
መልካም። አንደኛ ሰውየው ከእስልምና ስለወጣ ብቻ ግደሉት አይልም በፍጹም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? አቡ ሀይደርም ይሄንን ሐዲስ በትክክል ሰምታችሁት ከሆነ በዚህ መልኩ ነው የመጣው። ሐዲሱን ላንብብላችሁ።
እሺ።
والتارك لدينه المفارق للجماعة ይላል ሐዲስ። ግልጽ ነው አይደለም? التارك لدينه ሃይማኖቱን የተወ፣ المفارق للجماعة። ከዚያም በኋላ ሃይማኖቱን መተው ብቻ አይደለም የሚያስገደለው፣ እሱ የራሱ ፍላጎት፣ ልብ በሉ። ነገር ግን አላህ የፍርዱ ግን ጀሃነም ያስገባዋል እርሱን በመካዱ አይደል እንዴ? ሃይማኖቱን ትቶ ዝም አላለም። المفارق للجماعة የሙስሊሞችን አንድነት ለመበታተን ጠላትነትን ያወጀ በእነርሱ ላይ ቀጥሎ አያችሁ አይደለ? በመተው ብቻ አይደለም፣ ተው ሃይማኖቱን ሄደ። ጭራሽ እንደገና ሙስሊሞችን ለመዋጋት ራሱን ከጋበዘ የዛኔ ነው። ገብቷችኋል አይደለ? እንዲህ አይነቱን ነቢያችን ሰለላሁ ዐለይሂ ወሰለም التارك لدينه ብለው ዝም አላሉ። المفارق للجماعة ብለው ቀጠሉ። እዚያ የሙስሊሞችን አንድነት ሊበትን፣ ሙስሊሞችን ጀማዓቸውን በትኖ ሄዶ ጭራሽ በእነርሱ ላይ ደግሞ ጠላትነትን አውጆ ከመጣ የዛኔ ነው። ገብቶሻል? ይህ ነው። ይህ በቁርአን አረዳድ ነው። እንደ መጽሐፍ ቅዱስ ከመጣን ግን በእኔ ማን ነው እምነቱን ያልተቀበሉ ሰዎችን እንዲገደሉ ሁሉ ያዛል። ምን እንደሚል ቃሉ ልንገርሽ። በእነርሱ ላይ እኔ በበላያቸው ላይ ልነግስ ያልወደዱትን ሁሉ ከፊቴ እያመጣችሁ እረዷቸው ይላል። አያችሁ አይደል? እኔ በላያቸው ላይ ልነግስ ያልወደዱትን ሁሉ ከፊቴ እያመጣችሁ እረዷቸው ይላል።
ይህ ነው የማረድን እምነት የሚያስተምር። ኢስላም ግን በእኔ ስላላመኑ እያመጣህ እረድ አይደለም ያለው፣ ሂድና አስተምራቸው፣ ወደ ኢስላም ጥሪ አድርግላቸው ነው። ግልጽ ነው አይደለም? ሌላ ጥቅሳቸው ላይ ምን ይላል? እኔ ሰላምን ላሰፍን የመጣሁ አይምሰላችሁ፣ እኔ ሰላምን ላሰፍን አይደለም የመጣሁት ሰይፍን እንጂ ይላል። ግልጽ ነው አይደል? አላህ ስብሐነሁ ወላሁ የድዑ ኢላ ዳሪ ሰላም። አምላክ አላህ ግን ምን ይላል በሱረቱል በቀራ ላይ? እኔ ግን ወደ ሰላም ሀገር ነው ጥሪ የማደርግላችሁ ይላል። አላሁመ አንተ ሰላም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ፣ ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ይህ ነው እምነቴን ካልተከተላችሁ ግደሉ ያለው ክርስትና እንጂ ኢስላም አይደለም ነው። አላህ ስብሐነሁ ወተዓላ መን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ኢና አዕተድና ሊዛሊሚነ ናራን አሓጠ ቢሂም ሱራዲቁሃ።
ይሄንን ያው እኔ እስልምና ውስጥ ያኔ ይቀበላለሁ ማለት ነው።
እሺ፣ ያው እኔ እንኳን ጥያቄ ብዙ ጊዜ ያው እንትን የሚሉት ይሄ ምንድን ነው አህባሽ ምንድን ነው ይሄ እንትን የሚሉት ስለማይገባኝ ነው በደንብ ምን ማለት እንደሆነ ማለት ነው። ይሄ አህባሽ፣ ሱኒ ምንድን ነው ሌሎችም አሉ ታውቃለህ። እነሱ ምን እንደሆነ በደንብ እንትን ብትልልኝ እንደው።
መልካም። ነቢያችን ሰለላሁ ዐለይሂ ወሰለም ሃይማኖታዊ ጉዳይ ሆኖ ሳያስረዱን የተውት ነገር የለም። ይገርማቸዋል። ከነቢያቶች መገለጫ በተለይ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት እስከ ዓለም ፍጻሜ ድረስ ስለሚከሰተው ሃይማኖታዊ ነገራቶች፣ ዓለማዊ ነገራቶች ሁሉ በርካታ ብዙ ትንቢይ ነገራቶችን ተናግረዋል፣ ተንብየዋል። ያን ግን ትንበያ የተናገሩት ከራሳቸው አይደለም፣ ከአላህ ስብሐነ ወተዓላ ዘንድ በሚመጣላቸው ቃል መሰረት ነው። ወደፊት ይከሰታል ተብሎ ከተነገረ በአንደበታቸው መካከል በርካቶች ሃይማኖትን በተሳሳተ መንገድ እንደሚገነዘቡ፣ ኢስላምን በርካታ ክፍፍል እንደሚከፋፈሉ፣ ልብ በሉ እዚህ ላይ በዛ ጊዜ አልተከፋፈሉም ነበር። ነገር ግን ወደፊት ይከሰታል ብለው ተናግረዋል። ይህ የነቢያት ትክክለኛ ነቢይነታቸውን የሚገልጽ ነገር ነው። ግልጽ ነው አይደለ? እነዚህ ነገራቶች ዛሬ ከመከሰታቸው በፊት ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ተናግረዋል። ግልጽ ነው። ይህ ከተሰጡት ተአምራት መካከል ነው። ወደፊት የሚከሰቱ ነገራቶችን መናገር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ስለዚህ ጉዳይ ምን ብለዋል? افترقت اليهود على 71 فرقة كلها في النار إلا واحدة، وافترقت النصارى على 72 فرقة كلها في النار إلا واحدة، وستفترق أمتي على 73 فرقة كلها في النار إلا واحدة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አይሁዲዎች ለ71 ተከፋፈሉ፣ ሁሉም የእሳት ናቸው አንዷ ስትቀር አሉ። እነዚያም ትክክለኛ የሙሳ ተከታይ የሆኑት ሙስሊሞች እንትን አይደለ። ሁለተኛ ደግሞ ክርስቲያኖች ለ72 ተከፋፈሉ አሉ። እነርሱ ሁሉም የእሳት ናቸው አንዷ ብቻ ስትቀር አሉ። እነርሱም በትክክል የዒሳን መንገድ የተከተሉ ሰዎች ናቸው አሉ። የእኔ ኡመት ልክ እንዲሁ ወደፊት ደግሞ ለ73 ይከፋፈላሉ አሉ። ሁሉም የእሳት ናቸው አንዷ ብቻ ስትቀር አሉ። የዛኔ ዝም አሉ። እሺ ማነች ብለው ሰሓቦች ጠየቁ። የሚገርማቸው አላህ ጀዛቸውን ይክፈላቸው። ሰሓቦች ማንኛውንም ጥያቄ ጠይቀውልን አስመልሰውልን ከነቢያችን ሰለላሁ ዐለይሂ ወሰለም መን ሂየ ያ ረሱለላህ አሉ። ማነች ያቺ ከእሳት ነጃ የምትወጣዋ ብለው በጠየቁ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? መን ካነ ዐላ ሚስሊ ማ አነ ዐለይሂ ልየውም ወአስሓቢ አሉ። ዛሬ እኔና ሰሓቦቼ ባለንበት መንገድ ላይ ያሉ ሰዎች ናቸው ነጃ የሚወጡት ብለው ተናገሩ። ግልጽ ነው አይደለ? አሁን ዛሬ ላይ በርካቶች ተከፋፍለዋል። ልብ በሉ፣ ኢስላም አይደለም የሚከፋፈለው። ኢስላም ከአደም ጀምሮ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ ተከፋፍሎ አያውቅም። አንድ ነው ኢስላም። ነገር ግን ሰዎች ለኢስላም ያላቸው ግንዛቤ ይከፋፈላል። አንዱ በተሳሳተ መንገድ ይገነዘበዋል፣ ሌላው በተሳሳተ መንገድ ይገነዘበዋል። ስለዚህ ተወቃሹ ኢስላም ሳይሆን ወይንም የተከፋፈለው ኢስላም ሳይሆን ሰዎቹ ናቸው የተከፋፈሉት ማለት ነው። አያቸው አይደል? አሁን ስለዚህ የሰዎች ግንዛቤ በኢስላም ሚዛን ላይ አምጥተን እናስቀምጠዋለን። የዛኔ ነው ትክክል ላይ ናቸው እነዚህ ሰዎች ወይንስ ስህተት ላይ ናቸው የሚለውን የምናውቀው። ሚዛኑ ማን ይሆናል ማለት ነው? ኢስላም፣ ያ አምላክ አላህ ስብሐነሁ ወተዓላ ያወረደው መለኮታዊ ሃይማኖት ማለት ነው። ስለዚህ የአህባሾችን ተግባራት ታመጡና በኢስላም ላይ ትመዝኑታላችሁ። ግልጽ ነው አይደለ? ስንመዝነው ለምሳሌ አምላክ ስለ ራሱ የገለጸውን መገለጫዎችና ባህሪያቶቹን በቁርአን ላይ ያሉትን ሁሉ እነዚያን አያጸድቁም እነዚህ ሰዎች። ስለዚህ ቁርአንን እንደካዱ ነው የሚታመነው እነዚህ ሰዎች። አምላክ አላህ ስብሓነሁ ወተዓላ ስለ ራሱ ሲገልጽ እኔ ከፍጥረታቶች ሁሉ በላይ ነኝ ብሎ ገልጿል። ለምሳሌ ግልጽ ነው። አራሕማኑ ዐለል ዐርሽ እስተዋ፣ እኔ ከዓርሽ በላይ ከፍ ብያለሁኝ ብሏል። አርሽ የፍጥረታቶች ሁሉ መጨረሻ ነው። ስለዚህ ይህንን አምላክ አላህ ስብሓነሁ ወተዓላ ስለ ራሱ የገለጸውን መገለጫ ያላመኑ ሰዎች ናቸው። ግልጽ ነው አይደለም? ልክ እንዲሁ ደግሞ ሙታኖችን እስቲጋሳ መጠየቅ ይቻላል ብለው ያምናሉ። እርዳታን መማፀን፣ አንተ የአላህ መልእክተኛ እርዳን እያሉ ደጋጎችና መልካሞች ብለው የሚያስቧቸውን ሰዎች እነዚህ አካሎችን መማፀን ይቻላል ብለው ያስባሉ። መደድ መደድ ያ ረሱላላህ ይላሉ። አንተ የአላህ መልእክተኛ ሆይ እርዳታህን እንሻለን እያሉ ይማጸናሉ። ይህን ደግሞ ኢስላም አጥብቆ ያወግዘዋል። ፈላ ተድዑ መዐላሂ አሐዳ ይላል አላህ ስብሐነሁ ወተዓላ ቁርአን ላይ፣ ከእኔ ከአምላካችሁ ከአላህ ጋር አንድንም አካል እንዳትማጸኑ በፍጹም ይላል። አህባሾች ደግሞ ፍጥረታትን መልካሞች ናቸው በማለት፣ ወልዮች ናቸው በማለት፣ ደጋጎች ናቸው በማለት እርዳታን ሲማጸኗቸው እንመለከታለን። ይህ ከኢስላም ጋር የሚጋጭ ነው። በርካታ በርካታ ከኢስላም ጋር የሚጋጩ የሆኑ ስህተቶች አላቸው። ስለዚህ እነዚህ ሰዎች ይጠፋሉ ከተባሉት አንጃዎች መሆናቸውን ከእነዚህ መገለጫዎቻቸው